ሰላም፣ እንዴት ናችሁ? ውድ የእርምጃ ቲዩብ ቤተሰቦች፣ እንኳን ወደዚህ ዩቲዩብ ቻናል በሰላም መጣችሁ። ስለምትከታተሉኝ ከልብ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ subscribe ማድረግ እንዲሁም ከጎን ያለችዋን የደወል ምልክት መጫኑን እንዳትረሱ። ዛሬ ይዤላችሁ የመጣሁት የይቅርታ አምስት ጥቅሞችን ይሆናል። አብራችሁን ቆዩ። ወደዛ ከማለፋችን በፊት ይህን ቪዲዮ like በማድረግ ወደ ሌሎቹ ተደራሽነቱ እንዲጨምር አድርጉ። ይቅርታ የሰው ልጅ አንዱ አካል ነው። ምክንያቱም ከሰዎች ጋር ስንኖር በማህበራዊ የሚኖረው በቤተሰብም፣ በጓደኛም፣ በስራም እንዲሁም በተለያዩ ከሰዎች ጋር ባለን ግንኙነት ከሰዎች ጋር እንጋጫለን፣ ከሰዎች ጋር አለመስማማቶች ይፈጠራሉ። ነገር ግን ይሄ ለእኔ ማህበራዊ ኑሮ ከሰዎች ጋር ያለን ግንኙነት እንዲቀጥል ይሄ ይቅርታ ወሳኝ ነው ማለት ነው። ምክንያቱም ሰዎች ጋር ከተጋጭተን ይቅርታ ካልተባባልን ቀጣይ ግንኙነታችን ይቋረጣል። መጀመሪያው የይቅርታ ጥቅም ጭንቀትንና ከጭንቀት ጋር የተያያዙ ችግሮችን ይቀንሳል። ይቅርታ ከአንድ ሰው ጋር በተፈጠረ ችግር ወይም ከአንድ ሰው ጋር በመጋጨት ወይም በተለያዩ ነገሮች የአንድ ሰው ቂም እንይዛለን። ያንን ነገር ይዘን ከዛ ሰው ጋር ከተጣላን በኋላ ያንን ነገር ካልረሳነው፣ ይቅር ባይ ካልሆንን እኛ ጋር የሚያመጡት ተጽዕኖዎች አለ። በመጀመሪያ ሁሌ ያንን መጥፎ ነገር እያሰብን እኛ ጤንነት ላይ ትልቅ የሆነ መጥፎ ነገር ያመጣል ማለት ነው። እንደ ድብርት፣ ጭንቀት ያመጣል። በዋናነት አሁን እዚህ ጋር በመጀመሪያው ጭንቀትና ከጭንቀት ጋር የተያያዙ ችግሮችን እንዴት እንደሚቀንስ ስናይ፣ ከዚህ ሰው ጋር ያለን ግንኙነት በመበላሸቱ ምክንያት እንደዚህ ያደረገኝ እኮ፣ እንደዚህ ያደረገችኝ እኮ፣ እንዴት እንደዚህ ታደርገኛለች እያለን ሁሌ ያንን ሰው እንዴት እንዳደረገን ስናስብ እሷን ለመበቀል ወይም እሱን ለመበቀል ብቻ በተለያየ መልኩ ስለዛ ሰው ስናስብ ያንን ሰው ይቅር ካላልነው በስተቀር ሁሌም አእምሯችን ላይ ነው የሚቀመጠው። የሰው ልጅ አእምሮ ደግሞ በተፈጥሮ ከጥሩ ነገር ይልቅ መጥፎ ነገርን ይዞ የማቆየት ባህሪ ስላለው ያ መጥፎ ነገር ደግሞ ሁሌም ከአእምሯችን አይጠፋም። እናም ይህም ነገር በተደጋጋሚ አእምሯችን እየረበሸ መጥፎ ነገር አእምሯችን ላይ እየተመላለሰ የአእምሮ ጤንነታችን ላይ ትልቅ ተጽዕኖ ያመጣል። እናም እንዲጨንቀን፣ ነገሮቹ በቃ በጣም እንዲያስጠሉን፣ ሁሉ ነገር እንዲረብሸን ያደርጋል ማለት ነው። ነገር ግን ይቅር ባይ ብንሆን ሰዎች ላን ጉዳይ ትንሽም ሊሆን ይችላል፣ ትንሽም ከሆነ ያንን ነገር አልፎ መሄድ፣ ትልቅም ከሆነና ከዛ ሰው ጋር የሚያስቀጥል ነገር ከሌለ ያ ግንኙነታችሁ እንደሚቋረጥ ከወሰናችሁ ቢቋረጥም እንኳን ሰውን ማለት ነው። ነገር እዚህ ጋር ይቅር ባይ መሆን ብቻ ሳይሆን ይቅርታ መጠየቅም ወሳኝ ነው። ምክንያቱም የሆነን ሰው ከበደላችሁ ሁሌ እንደዚህ አድርጌ እያላችሁ ያ ነገር ሁሌ እየቆጫችሁና ሁሌ እየተጸጸታችሁ ከመቀጠል ይቅርታ መጠየቅ የትንሽነት ባህሪ አይደለም። ይሄ ትክክለኛ የሰውነት ባህሪ ነውና ይቅርታ መጠየቅንም ያካትታል ማለት ነው። ይቅርታ ስታደርጉም ወይም ይቅርታ ስትጠይቁ በሁለቱም መንገድ በጣም የአእምሮ ጤንነታችሁን ትጠብቃላችሁ። ያን የተሸከማችሁትን ትልቅ ሸክም ታራግፋላችሁ ማለት ነው። ሁለተኛው ድባቴን ወይም ድብርትን ይቀንሳል ጋር የተያያዘ ነው። ይሄ በአጠቃላይ ይቅር ባይ መሆን ወይም ይቅርታ መጠየቅ የአእምሮ ጤንነትን ይጠብቃል እንደ አጠቃላይ ማለት ነው። ድብርትም እንደዚሁ ከሰዎች ጋር ስትቀያየሙ፣ ስትደባበሩ እናንተ ጋር ይደብራል። በተለይ ከቅርብ ጓደኛችሁ፣ ከቅርብ ከሆነ ሰው ጋር ከተጣላችሁ እና በዛ ሰው ቂም ከያዛችሁ፣ ይቅርታ ካልተጠያየቃችሁ፣ ይቅር ካልተባባላችሁ በስተቀር በጣም ነው የሚያስጠላችሁ። ህይወት ይደብራችኋል፣ ያስጠላችኋል። እናም በጣም ስለሚደብራችሁ ይሄም ነገር በመያዝ ደግሞ መፍትሄ ሊገኝ አይችልም። ነገሩን ተነጋግሮ መግባባት ካልተቻለ አብሮ መሆን ባይቻልም ያም ግንኙነት የፍቅርም ይሁን የጓደኝነት ወይም የአካባቢ የጉርብትናም ቢሆን የማይቀጥልም ቢሆን እንዲሁ ነገሩን ለመተው ይቅር መባባል በጣም ድብርታችሁን ያስለቅቅላችኋል። ሰላም እንድትሆኑ አእምሯችሁ ጥሩ ነገር እንዲሰማችሁ ያደርጋል ማለት ነው። ሌላው ሶስተኛው የይቅርታ ጥቅም የልብን ጤንነት ይጠብቃል። ይቅርታ ማናደርግ ከሆነ ከሆነ ሰው ጋር ስንጣላ ቂም ስንይዝ እንናደዳለን። በጣም ነው የምንናደደው። ውስጣችን በጣም ሁሌ ንዴት፣ ያንን ሰው ባየነው ቁጥር፣ ስለዛ ሰው ባሰበን ቁጥር ሁሌ እንናደዳለን። በመናደድ የሰውነታችን የደም ግፊት እንዲጨምር ያደርጋል። ከዛም ይሄ ነገር ደግሞ በቀጥታም ሆነ በተዘዋዋሪ የልብ ጤንነታችን ላይ ጉዳት ያመጣል። እናም ከሆን ግን ውስጣችን ሰላም ስለሚሆን የሚያስጨንቀን ጭንቀትን በራሱ ልብ ጤንነት ላይ ተጽዕኖ ስለሚያመጣ ንቁ ነገሮች፣ የሚደብሩ ነገሮች እንዲሁም የሚያናድዱ ነገሮች ከቀነሱ ይቅር ባይ ከሆን ውስጣችን ሰላም ነው የሚሆነው፣ እንተዋለን። ውስጣችን የምንይዘው የቋጠርነው ነገር ስለማይኖር ውስጣችን ነጻ ስለሚሆን የልብ ጤንነታችንን ለመጠበቅ አንዱ ነው። እናም የልብን ጤንነት ይጠብቃል። ሌላው አራተኛው ከሰዎች ጋር ያለን ግንኙነት ያሳድጋል። ሰው ለሰው መድኃኒት ነው እንደሚባለው በአካባቢያችንም ይሁን በቤተሰብ፣ በጓደኛ እዚህ ዓለም ላይ ስንኖር ብቻችንን መኖር በጣም ከባድ ነውና በየትኛውም መንገድ ቢሆን ከሰዎች ጋር ስለምንኖር የግድ ከሰዎች ጋር ስንኖር ደግሞ መጋጨት የግድ ነው። ምክንያቱም እግርና እግር ይጋጫል እንኳን ሰው ይባላል እና በማንኛውም መንገድ መጋጨት ይኖራል። ምክንያቱም ሰዎች የተለያየ አስተሳሰብ፣ የተለያየ አመለካከት ስላለን አንጣላም ማለት አይቻልም። በሀሳብም በተለያየ መንገድ ልንጋጭ እንችላለን። አለመስማማቶች ሊፈጠሩ ይችላሉ። ነገር ግን እነዚህን አለመስማማቶችና እነዚህን ችግሮች ትናንሾችን በይቅርታ በማለፍ፣ ብዙ ትኩረት ባለመስጠት ለግንኙነታችን፣ ለጓደኝነታችን፣ ለቤተሰባዊነታችን ስንል ማለት ነው። ነገር ግን ተለቅ ያሉ ችግሮችም ከሆኑ ለመፍታት መሞከር፣ ካልሆኑም ደግሞ እንዲሁ በይቅርታ ነገሮችን ማለፍ እና መተው ጥሩ ነው። ትንሽ ነገሮች ገናው ትልቅ ነገር ሆኖ በጣም ብዙ ችግር ይፈጥራሉ። ነገር ግን ይቅር ባይ ብንሆን፣ አንዱ ይቅር ባይ አንዱም ይቅርታ ጠያቂ፣ ብናጠፋም ባናጠፋም ለጓደኝነታችን ለእንትናችን ስንል ከሰው ጋር ለመኖር ያለን ለዛ ሰው ካለን ፍቅር ለን ቦታ ለጓደኝነታችን፣ ለትዳራችን፣ ለቤተሰባችን እንዲሁም ለጉርብትናችን ስንል ነገሮችን ብንተው በሰዎች ጋር ያለን ግንኙነት እንዲጨምር ያደርጋል። ሁለተኛው ደግሞ አቅማችን እንድንጠቀም ያደርጋል። ይሄም በተለይ ከሰዎች ጋር ይልቅ ለራሳችን ነው። እኛ እስካሁን ስለ ሰዎች አወራን። አሁን ላይ ደግሞ ስለ ራሳችን፣ እኛ ሰዎች ነንና እናጠፋለን። ማንፈልገውን ነገር አድርገን ለራሳችን ይቅርታ ማድረግ በጣም ይከብደናል። ለሰዎች ይቅርታ ማድረግ በጣም ቀላል ነው። ለራስ ይቅርታ ማድረግ ግን በጣም ከባድ ነው። ይሄ ነገር ደግሞ ራሳችንን ለቀጣይ step ወደፊት እንዳንሄድ ወደ ኋላ የሚያስረን ነገር ነው። ልክ እንደ ሰዎችን ይቅርታ ማድረግ እንደፈለግነው ሁሉ እኛንም ራሳችን ይቅርታ ማድረግ አለብን። ከመጀመሪያ ከመወለዳችን ጀምሮ እስከ መሞታችን ድረስ ብቸኛው አብሮን የሚኖርና ሁሉን ችግራችንን፣ ሁሉን ደስታችንም፣ ሀዘናችንም ሁሉ ነገር የሚጋራን ብቸኛው ሰው እራሳችን ነን። ታዲያ ለቅርብ ጓደኛችን፣ ለቅርብ ሰዋችን ከትንሽ ጊዜ አመት በኋላ ላገኘነው ሰው እንኳን ይቅርታ እያልን እኛ ሁሌ እስከ እድሜ ልክ ወይም እስከምንሞት ድረስ አብሮን ለሚቆየው ሰው ግን ይቅርታ ማድረግ እንዴት ይከብደናል? ራሳችን ይቅርታ ማድረግ እዚህ ጋር ግን ራሳችን ይቅርታ ማድረግ የከበደን ምናልባት ከፈጣሪ ጋር ስላልታረቅን ሊሆን ይችላል። ፈጣሪ ጋር ፈጣሪን እንበድላለን። ፈጣሪ እኛን ሳይሆን የሚበድለን እኛ ፈጣሪን እንበድላለን። ማለት በየሃይማኖታችን ሃይማኖታዊ ስርዓት አድርጎ የተባልነውን ባለማድረግ ከፈጣሪያችን ጋር እንቀያየማለን፣ እንበድላለን። ስለዚህ ይህንን ደግታ በመጠየቅ ይቅርታ እናገኛለን፣ ሰላም እናገኛለን። ራሳችንም ይቅር በማለት ወደፊት ከዛ ስህተቶቻችን ተምረን የሰራነውን ስህተት አስተካክለን ወደፊት ህይወታችንን እንደምንመራበት መንገድ መኖር አለበት እና ይቅርታ ማለት ለራስም ሆነ ለሌላም ሰው በጣም ወሳኝና ጥሩ ነገር ነው። ይቅርታ ማለት የበታች መሆን አይደለም፣ የትልቅ ሰው ምልክት ነውና ይቅር ማለትን ተለማመዱ። ራሳችሁንም ሌሎቹንም ይቅር ባይ መሆን፣ ይቅርታ መጠየቅን መለማመድ ጥሩ ነው እና እነኚህ ጥቅሞች አሉት። ከዚህ ቪዲዮ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። ቪዲዮውንም ከወደዳችሁት like አድርጉ፣ ለወዳጅ ዘመዶቻችሁ share አድርጉ። እንዲሁም ሀሳብ አስተያየቶቻችሁን comment section ላይ አስቀምጡልኝ። እንዲሁም ልሰራላችሁ የምትፈልጓቸውም ሀሳቦች ካሉ comment section ላይ አስቀምጡልኝ። እስካሁን ስለነበረን ቆይታ ከልብ አመሰግናለሁ።